ሀሳቦት።
ሰላም ሰላም፣ እንዴት ናችሁ? አማን እባላለሁ። ሁላችሁንም ባላችሁበት ሰላም ብለናል። ዛሬ እንግዲህ ለየት ባለ መንገድ ለየት ባለ ፕሮግራም መተናል። ሀሳቦት በሚል ርዕስ መተናል። የተለያዩ ሰዎችን እያወራን የተለያዩ ሰዎችን እያነጋገርን በተለያየ ሀሳብ ላይ እናወራለን። ለዛሬ ለጊዜው የሚሆን አንድ ጥያቄን ብቻ ይዘን መተናል። እሱም ስለ ህይወት በተመለከተ ነው። የተለያዩ ሰዎችን አናግረናል። ስለ ህይወት ያላቸውን አመለካከት እነሱም በእንደዚህ አይነት መንገድ ይገልጹልናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ጋብዘናችኋል።
ሀሳቦት።
ተስፋ እባላለሁ። በመንፈሳዊ ዙሪያ አገለግላለሁ።
እሺ፣ ስሜ አማኑኤል ሙልጌታ ይባላል።
እሺ፣ ስሜ ሆናሊያስ ካሳ ይባላል። ተማሪ ነኝ፣ ሰራተኛም ነኝ። አመሰግናለሁ እዚህ ፕሮግራም ላይ ስለጋበዛችሁኝ።
ስሜ ሚሊዮን አሰፋ እባላለሁ።
ህይወት ማለት ከእግዚአብሔር የተሰጠ ስጦታ ሲሆን ሰዎች ደግሞ የሚኖሩት ማለት ያው የህይወት ትርጉምን መረዳትና አለመረዳት እንዳለ ማለት ነው። ስጦታ ማለት ነው ህይወት።
ያው ህይወት ማለት የሆነች ጎዳና ነች። መነሳት አለ፣ መውደቅ አለ፣ ጠመዝማዛ መንገድ አለ፣ ዳገት ቁልቁለት አለ። በዛ ውስጥ የሚያልፍ ነገር ነው ህይወት ማለት።
እኔ ህይወትን ያው በሁለት አይነት መንገድ ነው ማያት። ካቀለልናት ህይወት ትቀላለች፣ ካከበድናት ደግሞ ትከብዳለች። እና እኔ በራሴ እይታ ህይወት ቀላል ናት ብዬ ነው የማስበው። ሁለተኛ ነገር ደግሞ ህይወት ትምህርት ቤት ናት። ሰው ከሚያስተምራት ይልቅ ህይወት ብታስተምር የተሻለ ነው እና ህይወትን እንደ አቀለልካትም እንዳከበድካትም ነው እና ካቀለልካት ትቀላለች፣ ካከበድካት ደግሞ ትከብዳለች።
ህይወት እንደኔ የሚመስለኝ የየትኛውም ፍጡር ጉዞ ነው። መውጣት፣ መውረድ፣ መውደቅ፣ መነሳት ያ ለኔ ህይወት ነው።
ተስፋ ደግሞ ሌላው የህይወት አንድ pillar ነው። የሰው ልጅ ተስፋ ከሌለው መኖር አይችልም። ተስፋ ህይወትን የሚያስቀጥል አንድ ሀሳብ ነውና ሰዎች ተስፋ ከሌላቸው መኖር አይችሉም። የምንሰራው በተስፋ ነው፣ የምንማረው በተስፋ ነው፣ ነገን ለመኖር ማለት ነው። ስለዚህ ተስፋ የህይወት አንዱ መንገድ ነው ማለት ነው። ተስፋ ግዴታ ለሰው ልጅ ያስፈልጋል። ያለ ተስፋ መኖር ከባድ ነው።
ተስፋ በሰው ህይወት ውስጥ ግዴታ አስፈላጊ መሰረታዊ ነገር ነው። ተስፋ ከሌለ መኖር አትችልም። ተስፋ ደግሞ ነገ የተሻለ ህይወት እንድትኖር፣ ነገ የተሻለ ነገር እንድታስብ ይረዳሃልና ተስፋ ከሌለክ ምንም ነገር ሊኖር አይችልም በህይወት ውስጥ። ስለዚህ ተስፋ እንደ ትልቅ ነገር ነው የምወስደው ለእኔ ማለት ነው። እና ተስፋ አለኝ እና እኖራለሁ በተስፋ ነገ የተሻለ ነገር እንደማመጣ አውቃለሁ።
ተስፋ ስለሚባለው ነገር የምናወራው እኮ just እኔ ተስፋ normal ተስፋ የሚባለውን ስገልጸው በሂደት ውስጥ ያለ የምንጠብቀው ነገር ነው የሚመስለኝ። እንደኔ የሆነ ነገር ግብ ያደረግነው ነገር አለ፣ ግን እዛ ለመሄድ የምናደርገው ጥረት ያ ነው ለእኔ ተስፋ እንጂ ያ ግቡ ላይ መድረስ ሳይሆን አንተ የምታደርገው ጉዞ ያ ነው ለእኔ ተስፋ።
ያው ህይወት ከባድም ቀላልም ነው ለማለት ይከብዳል። እንዳደግክበት ማህበረሰብ ይወሰናል። ያው ህይወትን ቀላል አድርጎ ከሚኖር ማህበረሰብ ከተወለድክ ያ ህይወት ቀለል ያለ ኑሮ ነው የሚኖረው።
ህይወት ለእኔ ትምህርት ቤት ናት፣ በቀላሉ ማለት ነው። እኔ ትምህርት ቤቴ ናት። ሰው ከሚያስተምረኝ ይልቅ ቅድም እንዳልኩ ሰው ከሚያስተምረኝ ህይወት ብታስተምረኝ የተሻለ ነው ብዬ ስለማስብ ቀለል አድርጌ ህይወትን እኖራታለሁ። ማክበድ ብዙ አልፈልግም። የመጣሁበት purpose አለ፣ reason አለ። So ያን reason ካወቅኩኝ ደግሞ መኖር እችላለሁ። እንደ ማንኛውም ሰው የተሻለ ተጽዕኖ መፍጠር እችላለሁ ብዬ ነው የማስበው እኔ በራሴ ማለት ነው።
ቅድም እንዳልኩ ምንድን ነው የአንድ አካል ግዑዝም ሊሆን ይችላል ወይም ፍጡር ያለው ምንድን ነው እስትንፋስ ያለው መውጣት መውረድ ያለኔ ህይወት ነው።
የህይወትን ትርጉም መረዳት ማለት ፈጣሪ ለሰው ልጆች የሰጠው አንድ principle አለ። ያ ምንድን ነው? በህይወት ስንኖር አሸናፊዎች ሆነን እንድንኖር ነው። ያ gift የፈጣሪ gift ማለት ነው። በየሁሉም ሃይማኖት ይሆናል።
የመረዳት አቅም ማለት ነው። በየሰው ነፍስ ውስጥ አቅም አለ። ያ አቅም ምን ምን አይነት አቅም ነው? ፈጣሪ ለሰው ልጆች የሰጠው እሱን በማወቅና እንዲሁም ደግሞ ፈጣሪን በመፈለግ ውስጥ ያለ አቅም ኃይል ማለት ነው። ያንን ሰው ሲያገኘው የህይወት ትርጉም ገብቶታል ማለት ነው። በየትኛውም ሃይማኖት ውስጥ ሊሆን ይችላል። ያንን መረዳት ነው የህይወት ትርጉም። ያለ አቅም እንዳለ ያንን የፈጣሪን የሰጠንን gift አውቆ ሰዎች ሲኖሩት ያ ነው የሚመራው ሰውን። ትክክለኛም ይሁን መጥፎም በውስጣችን እንዳለው አቅም ያንን የተቀበልነውን ህይወት ስንተረጉመው ስንኖረው ያ የነፍሳችን አቅም ነው። ደስም ሊለንም ላይለንም የሚችለው በውስጣችን እንዳለው አቅም ልክ ነው። ስለዚህ ሰው ሶስት ነገር ነው። በየትኛውም በፍልስፍናውም ብትሄድ በሃይማኖትም ብትሄድ ሰው ሶስት ነገር ነው። መንፈስ አለው፣ ነፍስ አለው፣ ስጋ አለው። ስለዚህ በነፍሳችን ውስጥ ያለው እውቀት ያ ነው ኃይላችን፣ ያ ነው አቅማችን። ስለዚህ ያንን ስትረዳው ህይወትህን መንፈሳዊም ባታደርገው በተረዳህበት አቅም ልክ መግለጥ ትችላለህ ማለት ነው።
ሀሳቦት።